በቅድሚያ የከበረ ሰላምታችን ይድረሳችሁ።
እንኳን ለቅዱሳን ወዳጆች እግዚአብሔርን አመስግኑ መንፈሳዊ የዋትሳፕ ማህበር 7ኛ ዓመት የምስረታ በዓል በሰላም አደረሰን አደረሳችሁ እያልን የአክብሮት ሰላምታችንን እናቀርባለን።
ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ደስ አለኝ። መዝሙረ ዳዊት ምዕራፍ 122 ከቁጥር 1። እግዚአብሔር አምላክ ወዶና ፈቅዶ ደቂቃውን በሰዓት፣ ሰዓቱን በቀን፣ ቀናቱን በወራት፣ ወራቱን በዓመታት እያስቆጠረ እነሆ በቅዱሳኑ ስም ተሰብስበን 7 ዓመት የምስረታ በዓላችንን እናከብራለን። ማህበሩ ይህንን በዓል ሲያከብር በታላቅ ደስታና ክብር የተለያዩ መንፈሳዊ ዝግጅቶችን አዘጋጅቷል። ማህበሩ ከቁጥር 1 እስከ 2 ክፍል ያለው ሲሆን የራሱ የሆነ ቋሚ የበረከት ስራ፣ ግዕዝ ክፍል፣ መዝሙር ክፍል፣ የኪነ ጥበብ ክፍል ወዘተረፈ ብዙ ነው።
ውድ የኦርቶዶክስ ተዋሕዶ አማኞች ታዲያ እናንተም ወደ ማህበሩ መጥታችሁ ማህደረ እግዚአብሔርን እንድትካፈሉ በትህትና እንጠይቃለን። ወዳጄ ሆይ በጎ የሆነውን እንጂ ክፉን አትምሰል። በጎ የሚያደርግ ከእግዚአብሔር ነውና፣ ክፉ የሚያደርግ ግን እግዚአብሔርን አላየውም። ሶስተኛ የቅዱስ ዮሐንስ መልእክት ምዕራፍ 1 ከቁጥር 11።
የተከበራችሁ የልዑል እግዚአብሔር ቤተሰቦች ከሰኔ 11 እስከ ሰኔ 15 በማህበራችን በእንግድነት በመገኘት የደስታችን ተካፋይ እንዲሆኑ በልዑል እግዚአብሔር ስም በታላቅ አክብሮት ጥሪያችንን እናስተላልፋለን።
ምን ይሄ ብቻ! በተጨማሪም የማህበራችን ቤተሰብ ለሆኑ እንግዶቻችን ከሌላ ማህበር ለመጡ ምዕመኖቻችን የመጡበትን ማህበር ወክለው ጥያቄና መልስ ያወዳድራል። ከ1 እስከ 3 ለወጡም አሸናፊ ተወዳዳሪዎች ታላቅ ሽልማትን አዘጋጅቷል። ይምጡ፣ በረከትን ተካፋይ ይሁኑ። እግዚአብሔርን በአንድነት እናመስግን።
ለየአንዳንዶች የሚዘገይ እንደሚመስላቸው ጌታ ስለ ተስፋ ቃሉ አይዘገይም። ነገር ግን ሁሉ ወደ ንስሐ እንዲደርስ እንጂ ማንም እንዳይጠፋ ወዶ ስለ እናንተ ይታገሳል። የሐዋርያው ቅዱስ ጴጥሮስ መልእክት ሁለተኛ ጴጥሮስ ምዕራፍ 3 ከቁጥር 9። የማህበራችን እንግዳና የደስታችን ተካፋይ ለመሆን ፈቃደኛ ከሆኑ ከዚህ በታች በተዘረዘሩት የአድሚናት ቁጥሮች ተጠቅመው በማናገር የደስታችን ተካፋይ መሆን ይችላሉ። እንዲሁም በተጨማሪ በፌስቡክ አድራሻችን የቅዱሳን ወዳጆች እግዚአብሔርን አመስግኑ በሚለው page እና ብርቄ ያዘው ወለተ ማርያም፣ የድንግል ማርያም ልጅ የክርስቶስ ባሪያ ወይንዬ ባስቀመጥናቸው አድራሻችን ተጠቅመው በማናገር የደስታችን ተካፋይ እንዲሆኑ ጥሪያችንን እናስተላልፋለን። ጠሪ አክባሪዎች የቅዱሳን ወዳጆች እግዚአብሔርን አመስግኑ መንፈሳዊ ማህበር ኑ በአንድነት እግዚአብሔርን እናመስግን።
ለጌታ